የተውሂድ ጽንሰ ሐሳብ ምንድነው ቁም ነገሩ? እውነት ለተውሂድ የሚገባውን ቁም ነገር ሰጥተናል፣ ቦታውን ሰጥተናል። ስንቱ ነው የሚመልሰው? ሼክ ሙሐመድ ብን አብዱል ወሃብ ረሂመሁላህ ደግሞ ደጋግሞ ስለ ተውሂድ አስተምሯል። ይህን ጠላት ወዳጅ ያውቀዋል። ደጋግሞ ስለ ተውሂድ ካስተማረ በኋላ ከተማሪዎቹ አንዱ ትንሽ ሰልቸት ብለዋል። ተማሪዎቹ በጣም በዛባቸው ተውሂድ። ለነገሩ ዛሬ 5 ደቂቃም እየበዛ ነው የተቸገርነው። ደግሞ ደጋግሞ ኪታቦቹ ሼክ መሐመድ ብን አብዱል ወሃብ እንዳለ ስለ ተውሂድ ነው የሚያጠነጥኑት እና ትንሽ በዛባቸውና ያ ሼክ እንደው ከሲራውም ከፊቅሁም ከተለያየ ነገር አብረህ ብታወራን ትንሽ ወደ ሌላ ዞር ብንል ብለው ጠየቁት ረሂመሁላህ። እሺ እስኪ እናስብበታለን አላቸው። ከዛስ ከነሱ ከተለየ በኋላ የሆነ ሰው ጋር እየተነጋገረ ፊቱ ሲቀያየር ሲለዋወጥ አዩት። ሼክ ምን ሆነ ብለው እየጠበቁ ነው ያሉት። የከሽፍ ሹብሃት ሸርህ ላይ እናገኘዋለን። ሳሊህ አል ሼክ መሐመድ ብን ኢብራሂም ሸርህ ላይ እናገኘዋለን። ከዛ ወዲህ ያሉ ሸርሆች በሌላ ሰው ስላስጠጉት ምናልባት ሌላ ሰው እንዳይመስለን ብዬ ነው። እና ሼኹ ፊቱ ይቀያየራል። ኋላ ላይ ተማሪዎቹ ሼክ ምን ሆነህ ነው ቅድም ፊትህ ሲቀያየር አየንህ አሉት። ሼኹ ምናል እዚህ ሰፈር ቀይሮ አዲስ ቤት የገባ ሰው እንዳለ ሰምቼ ነበር እና የሰፈሩ በእኛ ቋንቋ ቆሌ እንበለው ቆሌ እንዳይጣላኝ ብሎ ዶሮ እንዳረደ ሰምቼ በዛ ምክንያት ነው አላቸው። ለጅን ነው የታረደው፣ ሽርክ ነው። ይሄ ነበር ያስከፋኝ አላቸው። ተማሪዎቹ አላህ ይህዲ በቃ አላህ ሂዳያ ይስጥ አላህ ያስተካክለው ብለው ዱዓ አድርገው ሄዱ። ለማንኛውም ያጣራ ሰው ልክ ያለው ብሏቸዋል። ከዛ ሁለተኛው ቀን ለደርስ ላይ ቁጭ ሲል የትላንቱን ጉዳይ የሚያጣራ ሰው ልኬ ነበር፣ ጉዳዩ እንደተባለው አይደለም። ሰውየው ለጅን አላረደም፣ ነገር ግን ሌላ ወንጀል ተፈጽሟል። በእናቱ ላይ ዝሙት ሰርቷል። ራሳችን የተሰማንን ውስጣችንን እናስብ። ተማሪዎቹ ተቆጡ፣ በኃይል መናገር ያዙ። ይሄ እርምጃ መወሰድ አለበት፣ ዝም መባል የለበትም። ተንጫጩ። አሃ እኔ እኮ ተውሂድ የገባችሁ መስሎ ነበር አላቸው ሼኹ። የመጀመሪያው ሽርክ ነው ተፈጸመ ያልኳችሁ፣ ግን አላህ ይሄድ ብላችሁ ቃል አድርጋችሁ ትሄዳችሁ አላቸው። ይሄኛውም በእርግጥም ብዙም ያነጋግር ከባድ ወንጀል ነው፣ ግን የትኛው ነው የሚከፋው? ግልጽ ነው አይደለ? እኛ ጋር ግን እስኪ ህዝባችን ዘንድ ራሱ ያለውን ግንዛቤ ያስቡት። እውነት ለተውሂድ ትክክለኛ ቦታውን ሰጥተነዋል? እውነት ሽርክን በሚገባው ቀነዋል? እውነት የሽርክን አደጋ በትክክል ለይተናል? አላህ Subhanahu Wa Ta'ala ወመን ዩሽሪክ ቢላሂ ፈከአነማ ኸረ ሚነ ሰማእ፣ በአላህ የሚያጋራ ሰው ልክ ከሰማይ እንደወደቀ ነው። ከፎቅ የወደቀ ስንት ሰው እየሞተ ነው ዛሬ? ከአውሮፕላን አይደለም የተባለው፣ ከሰማይ ህይወት ይጠበቃል። ፈከአነማ ኸረ ሚነ ሰማእ ከሰማይ እየወደቀ እየተምዘገዘገ እያለ ፈተኽጠፉሁ الطير أو تهوي به الريح في مكان سحيق ከላይ ወደ ታች ቁልቁል እየተምዘገዘገ ባለበት በራሪ ጠልፋ ወይም ነፋስ ወስዶ ሩቅ ቦታ እንደጣለው ነው በአላህ የሚያጋራ ሰው። ይህን ያህል አስፈሪ ነው ሽርክ። እኛ ግን ቤተሰቦቻችን ላይ፣ ዘመዶች ላይ፣ ጎረቤት ላይ በቅርብ ስንት ሽርክ አለ። ይህን ያህል ነው የሚሰቀጥጠን። አንድ መስጂድ ኢማም ህፃን ልጅ በሚሰቀጥጥ ሁኔታ በመጥረቢያ ፈጥፍጦ ቢገድል ተከትሎት የሚሰግዳል? ምናልባት ህይወቱ ከተረፈ ዝሙት መስራቱ ይቅር፣ አጅነቢ ጋር ተያይዞ እንደፈለገ እየተዝናና ሲሄድ ቢታይ ዋጋ የሚሰጠው ሰው ይኖራል? ከዛ በኋላ ሽርክ ሲፈጽም ግን ክርክር ይነሳል። አረ ሽርክ እየሰራ ነው፣ ይሄ ነገር ግልጽ የሆነ ፍጥጥ ያለ ሽርክ ነው ሲባል ብዙ እንደገና ማዓዚር ይደረደራል። አይ እናንተ አታካብዱ፣ እናንተ አትከፋፍሉ፣ እናንተ እንደዚህ አትበሉ፣ እዛኛው ላይ እንደዚህ ያሉ የከፋ ወንጀል ላይ ይህ ግልብጥብጥ ብሏል። መለኪያችን ተገለባብጦ ነው። አላህ Subhanahu Wa Ta'ala إن الله لا يغفر أن يشرك به አላህ የሚያጋራበትን አይምርም። ويغفر ما دون ذلك لمن يشاء ከዚህ በታች ያለ ለፈለገው ይምራል። ዝሙትንም እኮ ይጨምራል። ዝሙት የሰራውን አንከተለው፣ ሰው የገደለውን አንከተለው፣ ሽርክ የሰራውን ግን እንከራከርበታለን። ብዙዎቻችን ካልተከተልን ምናልባት አሁን አመፅ እንፍጠር እያልኩ አይደለም፣ ልብ በሉ። አእምሯችን ላይ ግን ትክክለኛው ግንዛቤ ያለው የሚለው ነው ማንሳት የፈለኩት። ومن يشرك بالله በአላህ ላይ የሚያጋራ فقد افترى إثما عظيما በእሱ ላይ በእርግጥም ከባድ የሆነ ቅጥፈትን ፈጽሟል ይላል አላህ Subhanahu Wa Ta'ala። ومن يشرك بالله በአላህ ላይ የሚያጋራ فقد ضل ضلالا مبينا ግልጽ የሆነ ጥመትን ነው የጠመመው ይላል አላህ Subhanahu Wa Ta'ala። ይህን ያህል ጥፋቱ ከባድ ከሆነ እኛ ጋር ደግሞ የሰጠነው ትንሽ ከሆነ ከተውሂድና ከሽርክ አንፃር ያለን ግንዛቤ ማስተካከያ አይፈልግም። ምናልባት ወደ ተለያየ ቦታ ቤተሰብ ጋር የሆነ ቃጠሎ ይደርሳል፣ የሆነ ከባድ በሽታ ሊገባ ነው ቢባል ምናልባት ዘመናዊ ቴክኖሎጂ እንኳን ባያግዘን በእግር በእጃችን ቧጭረን እንደርሳለን እነሱን ለማትረፍ። ሽርክ ላይ ተዘፍቀው እያየን ግን አይሞቀን አይበርደን። ይሄ ትክክለኛ ግንዛቤ እንዳለን ያሳያል። እንደውም በተቃራኒ ታዲያ የቅድሚያ ለተውሂድ አያስብለንም?